ሰላም ጤና ይስጥልን ውድ የአሀዱ ቤተሰቦች እንደምናላችሁ። ይህ አሀዱ አፋላጊ መሰናዷችን ነው። አሀዱ አፋላጊ የተጠፋፉ ቤተሰቦችን ለማገናኘትና ማህበራዊ ኃላፊነትን ለመወጣት ታስቦ የሚዘጋጅ መሰናዷችን ነው። የፕሮግራሙ አዘጋጅና አቅራቢ እመቤት ሲሳይ ነኝ። ዛሬም አንድ እንግዳችንን ወደ እናንተ እናቀርባለን። እኚህ አባት ልጆቻቸውን ሊፈልጉ ነው ወደኛ የመጡት። ልጆቻቸው በማደጎ ወደ ፈረንሳይ ሀገር ተልከዋል። እነኚህ ልጆች አባታቸውን እንዲያገኙ እኔም ልጆቼን እንዳገኝ አግዙን ብለውናል። ወደ እንግዳችን እንለፍ። ስሞትን ያስተዋውቁ ነው።
በቃ ጥላሁን።
ከየት አካባቢ ነው የመጡት? ማንን ለመፈለግ ነው የመጡት? በእርግጥን ያስተዋውቀዋለሁ፣ ግን እርስዎም እስኪ ይድገሙልን።
በሚናትና ከፈለኝ የሚባሉ ልጅ ለመፈለግ ነው የመጣሁት።
የእርስዎ ልጆች ናቸው?
አዎ።
በመቼ ዓመተ ምህረት ነው ከልጆችዎት ጋር የተለያዩት? እንዴት ነበር የተለያያችሁበት አጋጣሚ?
97 ነው የተለያየ ነው። ችግር ተፈጠረና አጎታችን ሲሞት ተለያየን ተልጅቷ ጋር በፍቅር።
ምን አይነት አጋጣሚ ነበር? አጎቶት እንዴት ነበር የሞተው? ለመለያየታችሁስ ምክንያት የሆነው በምን ምክንያት ነው?
ያው አጎታችን ሲሞት እሷ ዘመድ ስለሆነች ልጆቹን ይዛ ሄደች ወደዚያ ወደ ቤተሰቦቿ። እኔ ቤተሰቦቿ ጋር ረጋሁ። ከዚያ ልጆቹን ይዛ ሀረር ሄደች። ተሀረር ላሳዳጊ ሰጠች። ኤፊኮ ነው የሚል ድርጅት ይዟቸው ሄደ። ከዚያ ተላኳሉኝ። እኔ እስር ቤት ገብቼ 2004 ገባሁ። 2011 ተወጣው ጀምሮ እየፈለኩ ነው።
የእርስዎ አጎት የሞተው በእሷ ዘመዶች በመሆኑ ነው የተለያዩት ከባለቤቶት ጋር?
አዎ፣ እንደዚያ የተለያየ ነው። እስሬን ትጨርስ አሁን ጀመርኩ። ያው ማግኘት አልቻልኩም።
ባለቤቶት በህይወት አለች? አግኝተዋት
አለች። አዎ፣ በስልክ እንነጋገራለን።
Okay።
መረጃ ሁሉ ተሷ ነው የሚሰጠኝ። ሁሉን መረጃ የማገኘው ተሷ ነው። የእሷን ፎቶ እንኳን አሁን የላከችልኝ አፈላልግ ብላ አሁን ወርም አልሆነም ተሰጠች።
እሷ ልጆቿን ታገኛቸዋለች፣ ታወራቸዋለች?
እንግዲህ ያው አላገኝም ነው የምትለኝ፣ አላገኝም ነው የምትለኝ። ያው ተተላኩም በድርጅቱ የላክናቸው 18 ዓመት አልሞላቸው ማግኘት እንዳትጠይቁም ብለውናል ነው የሚሉት ውለታው ላይ።
በመቼ ዓመተ ምህረት ነበር ያሉኝ?
2000 ላይ።
የሄዱት 2000 ላይ ነው።
አዎ፣ 4 ዓመትና 2 ተኩል ሆነው ነው የተላኩት። ወንዱ 2 ዓመት ተኩል፣ ሴቷ 4 ዓመት ልጅ ሆነው እነሱ በሲልኩ ማለት ነው።
ድርጅቱ ሲልክ።
ድርጅቱ ሲልክ።
አሀ፣ የት አካባቢ ነበረ ልጆቹ የተወለዱት?
ሳሎ ቀበሌ ግርግር የሚባል እዚያ ነው የተወለዱት።
ከዛ በኋላ ወደ ሀረር ሄዱ። ሀረር ምን ያክል ጊዜ ቆዩ?
እስካሁን ድረስ ሀረር ነው ያሉት። ራሱ
አልነገረችሁትም ያለውን ታሪክ? እንዴት ነበረ ልጆቹን ስትሰጥ? ምናልባት እንግዲህ 4 ዓመትና 2 ተኩል ማለት የ4 ዓመቱ ልጅ ወይም የ4 ዓመቷ ልጅ በደንብ ሊያስታውሱ ይችላሉ። እና እሱ ነው እሷ ነበረች የ4 ዓመቱ?
ሴቷ።
ሴቷ ነበረች።
አዎ።
እሷ ልታስታውስ ትችላለች። ሴቷ እንዴት በምን አጋጣሚ ነበር የሰጠሁት አለችዎት? ባለቤቶት አልነገረችሁትም?
ያው እናት አባታቸው ሞተዋል ተብለው ነው የተሰጡት። እሷንም አፈነዋታል። ያው እንግዲህ እንዳክስት ሆና ነው ያሉኝ አዎ፣ እንደ እናት አልሆነችም።
የሰጠቻቸው።
እናት ሆይ ሌላ ነች። ላኪ ወይዘሮ ዳመነ ነች።
ወይዘሮ ዳመነ ማን ነች?
የእሷ አክስት ነች። የእናቲቷ አክስት እሷን ላኪ አዎ።
የሰጠችው ለድርጅት። ለምን ነበር ለድርጅት መስጠት? የማሳደግ አቅም አለመኖር ነው ወይስ ሌላ ምክንያት?
ማን ያውቃል?
የባለቤቶት ስም ማን ይባላል?
ዳቦቴነሽ የሽጥላ መኮንን።
አሁንም እሷ ሀረር ነው የምትኖረው?
ሀረር ነው የምንኖረው። ወር ባልሞላው ነው ይህን ፎቶ የላከችልኝ ፈልግ ብላ። እሷም እኔ እንግዲህ ማግኘት አቅም ባይኖራን ነው ላከችልኝ። ኤፊኮ የሚባል ድርጅት ነው።
ኤፊኮ። የልጆቹ የሚጠሩት በእርሶ ስም ነው?
በአያታቸው ስም። አሁን በአያታቸው ስም ነው የሚጠሩት።
የአያታቸው ስም ማን ይባላል?
የሽጥላ መኮንን።
ስለዚህ ሎሚናት የሽጥላ መኮንን እና ከፈለኝ የሽጥላ መኮንን ነው የሚባሉት ማለት ነው።
ሄጄ እንኳን በቃ እኛ ወረዳ ላይ ሄጄ ልጆቼን ልካሃልና ልጆቼን ብለው እኔ ልኬያቸዋለሁ። ያጠፋኸው አንተ ነህ፣ ልጆቹን ልከናቸዋል፣ ግን አግኝተናቸው አናውቅም። እኛም እየፈለግን ነው። ተበረታ ፈልጋለኝ።
ማን?
የሽጥላ።
አያታቸው።
አዎ አለኝ። እኔም ተመለስኩ። ብከስም መፍትሄ ስለሌለው መጣሁ። ሐምሌ ላይ ይሄን መረጃ አገኘሁ በቴሌግራም ላይ።
ዝም ብለን እንዲሁ ስናፈላልግ አንድ ጓደኛ ነበር አገኘልኝ።
ፎቶዋቸውን።
አዎ፣ የእነሱንም ዘመድ አገኛት ቴሌግራም ላይ። ያችንም ሲያገኛት አገሩንም የሰዎቹንም ስም ያገኘው ቴሌግራም ላይ ነው።
አገሩ የት ነው አለችዎት?
ልዩ ስሟ ሊሊ ነች።
እዛ አካባቢ ነው የሚማሩት ተባለ።
አዎ፣ ዩኒቨርሲቲያቸውም እዚያው እሱን ሁሉ ይገልጣል አለ ተልኮልኛል።
እዛም እየተማሩ ነው።
አዎ፣ የሰዎቹ ዩኒቨርሲቲ ገብተዋል።
አድገው።
አዎ።
ስለዚህ በህይወት እንዳሉ ያውቃሉ። ልጆቹን ማውራት ነው ያልቻሉት ማለት ነው።
ማውራት ነው አልቻልኩት። ማውራት ነው አልቻልኩት።
እናታቸውን አግኝቻቸዋለሁ ግን ማውራት አልቻልኩም ብለው ነግረዋታል?
ነግሬያታለሁ። እሷም በርታና ፈልግ ነው የምትለኝ።
አሁን እኮ እንደሚሉኝ ከሆነ ልጆቹ ያሉበትን ቦታ አውቀዋል።
ፎቶ ልስጥሽ ብያታለሁ።
የት አካባቢ እንደሆኑ እንደ ዩኒቨርሲቲ እንደሚማሩም አውቀዋል።
አዎ፣ አግኝተነዋል።
ታዲያ እንዴት ነው ማውራት ያልቻላችሁት ከልጆቹ ጋር?
እኔ እንግዲህ ምን አመክሮ እንዳላቸው እንግዲህ በጥላቻ ይምከሯቸው እዚያ ላይ የሚያስረዳ ነው ያጣሁት።
ሊያወሩት አልቻሉም ማለት ነው።
አልቻሉም። አዎ፣ ልጆቹ እንግዲህ በምን እንደተያዙ ማስረዳት ያስፈልጋቸዋል። ሞተዋል ስለተባሉ እናት አባት የለንም ብለዋል። ያንተ የት መጡ ብለው ስለሚሉ ያንን ማስረዳት ያስፈልገዋል ብዬ ነው አሁን እንደዚህ።
ለዚህ ታዲያ አክስታቸውን አልጠየቁም? እንግዲህ ያኔ ሲላኩ እናትና አባቶቻችሁ በህይወት የሉም ተብለው ነው የተላኩት።
አዎ።
እሱ መሆኑ ደግሞ እነሱ ላይ ትንሽ ተጽዕኖ ሊፈጥር ይችላል። እናትና አባት እሺ።
መረጃውንም ሰጥተውኛል። ሞተዋል የሚለውን እኔም በወረርሽኝ በሽታ እና እህቱንም በወረርሽኝ በሽታ ስሜን አይገልጥም። ከሌማነትስ ብሎ ስሜን አይገልጥም። ሞተዋል ነው በወረርሽኝ በሽታ። እና እህቱንም እኔንም ሁለታችንንም ሞተዋል ብለው ነው የላኳቸው።
ከየት አገኙ?
እኔ እንግዲህ የሰጡኝ ባለቤት እነሱ ናቸው። ወይዘሮ ዳመነ ነው የላከችልኝ፣ ላኪዋ ሴትዮ በይህ መልክ ነው የላክናቸው ብላ ከዚያንን ተቀበልኩ ስል አሁን ዘንድሮ ወይዘሮ ዳመነችን ወር ባልሞላው ስጠይቃት 18 ዓመት ታልሞላቸው ውለታችን በዚያ ነው 2 ዓመት ቀርቷቸዋል አለችኝ። ምን ብዬ ላውራ መፍትሄ ለሌለው እናይቱን ፎቶ ላኪልኝ ስላት አልሰጥም አለችኝ። እና ለጊዜው አዲስ አበባ አንድ ልጅ አለች ስጭኝ አንቺ ስላት ያቺ ልጅ ቆይ ልጠይቃት አለች። ጠየቀቻት፣ ስጭው አለቻት።
የእናንተ ልጅ ነው?
አዎ፣ የእንትን ዘመድ የእሷ ዘመድ በቴሌግራም አግኝታቸዋለች። እሷ የኔ ፈላጊና እሷ ተገናኝተው እሷ አዋርታቸዋለች። ግን አሁን ደበቁኝ አለች። እጽፍለታለሁ ያያል አይመልስም።
ወንዱ ልጅ
ወንዱ በተለይ ሴቷ ምን ትፈልጊያለሽ ብላ አለችኝ። ተዚያ እኔ የምፈልገው ፍቅር ነው ስላት ዘጋችብኝ ነው የምትለው። ይሄ ነው ጉዳዩ።
ማነች እሷ?
ማርታ ጥበቡ ትባላለች። እዚሁ አዲስ አበባ ነው ያለችው።
ለባለቤቶት ዝምድና ስለዚህ ሴቷን ልጅ አውርታት ነበረ ማለት ነው።
ዘመድ ነች። አዎ። አውርታን ነበር። አዎ። በተሳስ አስተዋውቅሃለሁ አለችኝ። እየጠበቅኩ እያለ ተሳስም አለፈ። ደብቀሽኛል ለምንድን ነው ብዬ ብላት ጋሼ እኔ ሸግሮኝ ነው እምቢ ብሎኝ ነው አለች።
ልጆቹ።
ይሄ ነው ጉዳዩ።
ስለዚህ በመሀላችሁ ያልጠራ ታሪክ ይኖር ይሆን? ለልጆቹም የተነገረ ሀሰት መረጃ
ሊኖር ይችላል። ሆኖማ ነው አለማመን አናምንም በምን እናምናለን ሲል እናይቱን ፎቶ አሳየሁት አለች። እናይቱ ላኩና አሁን እኔም ደግሞ እስኪ ይሄን አንድ ላይ እንዲያወት ብዬ ፎቶዋን ይዤ መጥቻለሁ።
አሁን እርስዎ የት አካባቢ ነው የሚኖሩት?
ደብረ ብርሃን ነው የምኖረው።
ማርታ ድጋሜ አልሞከረችም ለማግኘት ለማውራት እንደገና?
ሞክራለሁ ትላለች። ያው ውስጣዊ ያላቸው እነሱ ምንም ለመግለጥ ያዳግታል። መፍትሄ ለሌለው ተስፋ መፍትሄ ለማግኘት አሁን ጠፋ ብሎብኛል። ብዙ ፊት እንኳን ተስፋ ሰጥታኝ እንደማገኛቸው ነበር እርግጠኛ ሆንኩት። አሁን ግን የለም። በህይወት የሚኖሩም አይኖሩም በምን ልወቀው? ሰው ታልተነጋገረ በምን ልወቀው? ዛሬ ጊዜው በረቀቀበት ጊዜ መጨነቅ።
እርስዎ ከዛ በኋላ ልጆች ወልደዋል? ከነ ሎሚናት በኋላ
የለም። የለም። ሁለተኛ ያስፈልግም ራሱ የእነሱን እግዚአብሔር ታለ የእነሱን ዓይን ያሳየኝ፣ ሌላ አልፈልግም።
ያፈላልግልኛል ያሉት ሰውዬ ምን አደረገሉት? ድጋሚ የሞከረው ነገር የለም?
እየሞከረ ነው እሱ። ስማቸውን ሰጠኝ። አሁን ቅርብ ቀን የሰዎቹን ስም።
የወላጆቻቸው ሆኖ
ያሳዳጊዎችን ሌሊ ከተማዋንም ሰጠኝ። ከዚያው እየተራዳኝ ነው እሱ፣ በጣም እግዚአብሔር ይስጠውና እኔ አግኝቻቸው እንደው ይቅርታ ብዬ ላጠፋው ጥፋት ይቅርታ ለማለት ነው መፈልጋቸው። እዚህ ይኖራሉ ብዬ አይደለም። ይቅርታ እንደ ፈጣሪ ይቅር እንደሚለን ይቅርታ ለምኜ የትም ይኖሩ ግን ያጠፋሁትን ጥፋት ይቅርታ ለማለት ነው። ልጅም በተኑ እግዚአብሔር እንዲህ ቢበትነን የት እንገባለን? ይቅርታ ለመለመን እንደው አንዴ ቢያነጋግሩ ተስፋ ነበረኝ።
እንግዲህ ይሄንን አይተው ምናልባት ሊያገኙት ሊፈልጉም ይችላሉ፣ አይታወቅም።
አዎ እግዚአብሔር ያውቃል። ሁሉንም መሞከር ግድ ነው፣ ይደረጋል። አንድ የጠፋ ነገር አይመለስም፣ በምንም አይመለስም።
ስልክ ቁጥር አለዎት እርስዎ? አሁን ልጆቹ እና እርስዎን ለመፈለግ ቢፈልጉና ይሄንን መሰናዶ ቢያዩ?
አለ።
ለእርስዎ መደወያ ስልክ። አድራሻዎት የት አካባቢ ነው አሁን በቋሚነት የሚገኙት?
ደብረ ብርሃን፣ ደብረ ብርሃን 06።
እነሱ ግን የተወለዱት እንሳሮ ወረዳ ነው አይደል?
አዎ።
ሌላ የሚጨምሩልን ለማፈላለግ የሚያግዘን ነገር አለ የሚያስታውሱት? እንደው ይሄን ብጨምር የሚሉት?
ምንም የለም። እንደው እነሱን አግኝቼ ይቅርታ ብዬ እነሱ የትም ይኖሩ በቃ ድጋሚ ድጋሚ የምለው ይሄ ነው። በቃ እንደው ደስታዬን የምገልጥበት ተፈጣሪ ለምኜ መቼም ፈጣሪንም ጭምር ብዬ ነው ወደዚህ እናንተንም ብዬ መጣሁት። ሁሉም እንዲራዳ እናንተም ሲጀምሩት እግዚአብሔርን እርዳይ ብሎ ነው። እንደዚያ ስለሆነ እግዚአብሔር ይርዳይ ብዬ መጥቻለሁ። መቼም ምክንያት ነው፣ ሁሉም ምክንያት ነው። እና ይሄ ነው፣ ሌላ የምገልጸው የለኝም።
ስልክ ቁጥሮትን ያስቀምጡልን እስኪ ውድ ቤተሰቦቻችን ይህንን ተመልክተው ያሉበትን የሚያውቁ ምናልባትም እርስዎን ለመርዳት የሚፈልጉም ሰዎች ካሉ በምን ያገኙት? ስልክ ቁጥሮትን ይንገሩን እስኪ።
0965 67 66 63።
ውድ ቤተሰቦቻችን እንዳደመጣችሁት የዛሬ ባለ ታሪካችን ልጆቻቸው ከእርሳቸው ተለይተው ለማደጎ ተሰጥተው ፈረንሳይ ሀገር ይገኛሉ። ልጆቹን ማግኘትና ማውራት ስላልቻሉ በእናንተ በኩል እርዳታን ጠይቀዋል። ውድ ቤተሰቦቻችን እገዛችሁ እንደማይለያቸው እናምናለን። ልጆቻቸው ሎሚናት የሽጥላና ከፈለኝ የሽጥላ ናቸው። የሚጠሩትም በአያታቸው ማለትም በእናታቸው አባት ስም ነው። አባታቸው ግን መቀጭ ጥላሁን ይባላሉ። እንግዲህ እሳቸው ናቸው እኛ ስቱዲዮ ድረስ ልጆቻቸውን ለመፈለግ የመጡት። ልጆቼን ፈልጌ አግኝቻቸው ይቅርታ ብጠይቃቸው እያሉም ይገኛሉ። ውድ ቤተሰቦቻችን ፎቶ ላይ የምትመለከቷቸው ልጆች ከፈለኝ የሽጥላና ሎሚናት የሽጥላ ናቸው። እንግዲህ በሄዱበት በፈረንሳይ ሀገር የተነሱት ፎቶግራፍም አለ። ከእናታቸው ጋር የተነሱት ፎቶግራፍም እንደምትመለከቱት ነው። እንግዲህ ይህንን ፎቶ አይታችሁ share በማድረግም ለሚያውቁ ሰዎች በማጋራትም እንዲሁም የምታውቁም ካላችሁ ለአባታቸው ለመቀጭ ጥላሁን በጠቀሱት ስልክ ቁጥር ደውላችሁ እንደምታሳውቋቸው ተስፋ እናደርጋለን። በተጨማሪም እንደ ሁሌው በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን፣ የኔ የምትሏቸውን ልታገኟቸው የምትወዷቸውን ሰዎች እንድናፋልጋችሁና እንድናገናኛችሁ ከወደዳችሁ ወደ ጣቢያችን በስራ ቀናት ጎራ ማለት ትችላላችሁ። አድራሻችን ሲኤምሲ ሚካኤል የኢትዮጵያ Economics Association ባለሙያዎች ህንፃ አንደኛ ፎቅ ላይ ነው። ዘወትር በስራ ቀናት እስከ 11 ሰዓት ባለው መታችሁ ማመልከት ትችላላችሁ። በማህበራዊ ሚዲያዎቻችን ለማፈላለግ እንዲመቸን የተፈላጊውን ወይንም የተፈላጊዋን ፎቶግራፍ እንዲሁም ደግሞ ሌሎች ለማፈላለግ ያግዛሉ የምትሏቸውን መረጃዎች በሙሉ ይዛችሁ ወደ ጣቢያችን ጎራ ማለት ትችላላችሁ። እኛም ልናፈላልጋችሁ ዝግጁ ነን። በዚሁ አጋጣሚ አሀዱ ሬዲዮ ለአሀዱ አፋላጊ መሰናዶ ምንም አይነት ክፍያ የማይጠይቅ መሆኑንም ለመግለጽ እንወዳለን። የዛሬ የአሀዱ አፋላጊ መሰናዷችን የተመለከታችሁትን ይመስል ነበር። ቤተሰቦቻችን በሌላ የአፋላጊ መሰናዶ እስከምንገናኝ ጤና ይስጥልን።